الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። أحبتي الكرام، إن شاء الله اليوم درسنا الخذ عقيدتك። الخذ عقيدتك سؤال ጥያቄ ما ምንድነው? هو እሱ الولاء ወላእ ብሎ ማለት መወዳጀት ማለት ነው። ጀዋብ መልስ الولاء የሚለው هو እሱ الحب ውዴታና والنصر መርዳት። قال سبحانه وتعالى በሱረቱ ተውባ አላህ سبحانه وتعالى 71 ላይ እንዲህ ይላል። والمؤمنون ወንዶች አማኞችና ይላል፣ والمؤمنات ሴቶች አማኞች፣ بعضهم ከፊሉ أولياء بعض የከፊሉ ረዳት ነው ይላል። ይጋ تعاونوا على البر والتقوى ይላል አላህ سبحانه وتعالى በሌላ ላይ ማለት ነው። በመልካም አላህን በመፍራትና በመልካም ላይ ተረዳዱ ይላል። وقال سبحانه وقال صلى الله عليه وسلم የአላህ ነቢይም እንዲህ አሉ፣ المؤمنون አሉ፣ المؤمن والمؤمنين አሉ፣ والمؤمني ወንዶች አማኞችና ሴቶች አማኞች እኮ كالبنيان ልክ እንደ ግንብ ናቸው አሉ። يشد ያጠነክራል፣ بعضه ከፊሉ بعضا ከፊሉን ማለት ግንብ በላዩ ላይ ሲነባበር እንደሚጠነክረው ሁሉ ሙስሊሞችም በዲን ላይ እኔ በመልካም ነገር ላይ አላህን በመፍራት ላይ በመልካም ነገር ላይ ይተባበራሉ። ያሉ አላህ سبحانه የአላህ መልእክተኛና አላህ سبحانه وتعالى። ورواه مسلم ሙስሊም ዘግበውታል። سؤال ጥያቄ هل تجوز ይፈቀዳል موالاة الكفار ወዳጆቹን በአላህ የካዱትን ኩፋሮችን ወዳጅ አድርጎ መያዝ ونصرهم እነሱንም መርዳት ይቻላልንም? ጀዋብ መልስ لا يجوز አይፈቀድም። موالاة الكفار እነዛ በአላህ የካዱትን መርዳት አይቻልም። ونصرهم እነሱንም መርዳት። قال سبحانه وتعالى አላህ سبحانه وتعالى እንዲህ ይለናል፣ ومن يتولهم ከእናንተ ومن يتولهم እነሱን ወዳጅ አድርጎ የያዘ منكم ከእናንተ ወዳጅ አድርጎ መያዝ እዚህ ጋር فإنه منهم በአላህ የካዱትን እነሱን ወዳጅ አድርጎ የያዘ ከእናንተ ከኔ አይደለም አለ አላህ። فإنه እሱ እኮ منهم ከእነሱ ነው የሚመደበው አለ። እዚህ ጋር ይሄ ማለት በጉርብትና ላይ ሙዓወና ማድረግ አይደለም። መረዳዳት ሲቸግራቸው መስጠት ከነሱ መቀበል ይሄ አይደለም። እዚህ ጋር የተፈለገው በዲን ላይ ማለት ነው። ዲን የሆነ ነክ ላይ አይገቡም በእኛ ላይ፣ እኛም አንገባም በእነሱ ላይ مستحيل። እንደውም እነሱ እኛን እንኳን አደረሳችሁ ማለት እኛን ይችላሉ እነሱ እኛ ሀቅ ላይ ስላለን እኛ ግን እነሱን አንልም ማለት ነው። ስለዛ ومن يتولهم እነሱን የተወዳጀ منكم ከእናንተ ወደ እነሱ መጠጋት መጠጋት ያለ ማለት ነው። فإنه እሱ እኮ منهم ከእነሱ ነው የሚመደበው አለ አላህ سبحانه وتعالى። وقال النبي صلى الله عليه وسلم የአላህ ነቢይም አሉ إن بني فلان አሉ የከሌ ቤተሰቦች እኮ አሉ ليسوا አይደሉም بأوليائي የኔ ወዳጆች አይደሉም። አይ የአላህ መልእክተኛ ዘመዶች ናቸው። ዘመዶች ሆነው ግን የኔ ወዳጅ አይደሉም አሉ። ማለት ስላላመኑ ማለት ነው። صحيح ሀዲሱ ሶሒህ ነው። ورواه أحمد ኢማሙ አሕመድ ዘግበውታል። سؤال ጥያቄ من هو ምንድን ነው እሱ الولي ወልይ ወዳጅ የሚለው ولي ወዳጅ ጀዋብ መልስ الولي هو እሱ المؤمن አማኝ التقي ተቅይ የሆነ አላህን የሚፈራ ተቅይ عابد። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ ألا አላ አዋጅ إن أولياء الله የአላህ ወልዮች እኮ لا خوف عليهم በእነርሱ ላይ ፍርሃት የለባቸውም፣ ولا هم يحزنون እነሱም ደግሞ በአኼራም ሆነ በዱንያ የሚተክዙ አይደሉም ይላል። የአላህ ወዳጆችና የመልእክተኛ ወዳጆች ማለት ነው። الذين እነዛ آمنوا እነዛ ያመኑት وكانوا የሆኑ ደግሞ يتقون አላህን የሚፈሩ የሚጠነቀቁ የሆኑ ይላል። የሚጠነቀቁ የሆኑ። وقال صلى الله عليه وسلم የአላህ ነቢይም አሉ إنما ولي الله አሉ የአላህ ወልዮች እኮ صالح المؤمنين ሷሊሕ መልካም ሰሪ የሆኑ ሙእሚና በአላህ ያመኑ በአላህ አንድነትና በመልእክተኛው መልእክተኝነት አምነው የተቀበሉ ማለት ነው። صحيح ሀዲሱ ሶሒህ ነው። ورواه أحمد ኢማሙ አሕመድ ዘግበውታል። سؤال ጥያቄ ይላል بماذا በምንድን ነው يحكم المسلمون ሙስሊሞች የሚፋረዱት በምንድን ነው ሁኩም የሚሰጡት? ጀዋብ መልስ يحكم المسلمون ሙስሊሞች እኮ ሁኩም ይሰጣሉ بالقرآن በቁርአንና والحديث በሐዲስ الصحيحة ሶሒህ የሆነ ሐዲስ ሐዲሶች انقطاع አለ፣ مرسل፣ ضعيف جدا፣ ضعيف جدا ሌሎችን ያኔ ሰነዱ ሶሒህ ያልሆነ አሉ። እነዛ አይገቡም እዚህ ላይ ማለት ነው። እዚህ ጋር الحديث الصحيح ትክክለኛ በሆነ ሐዲስ እንፋረዳለን። قال الله تعالى አላህም እንዲህ ይላል።
وأن احكم بينهم በመካከላቸው ፍርድ ስጥ፣ بما أنزل الله አላህ ባወረደው በቁርአንና በሐዲስ። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ عالم الغيب የሩቅ አዋቂ የሆንከው ጌታ ሆይ አሉ፣ والشهادة የቅርብም፣ አንተ እኮ تحكم ትፈርዳለህ፣ بين عبادك በባሪያዎችህ። ورواه مسلم ኢማም ሙስሊም ዘግበውታል። سؤال አልፍ እዚህ ጋር العمل بالقرآن በቁርአን መስራትና والحديث በሐዲስም መስራትን አስመልክቶ የምንማርበት ርዕስ ነው አሉ ሼኹ። سؤال ጥያቄ፣ بماذا በምንድን ነው፣ لماذا ለምንድን ነው፣ أنزل الله አላህ ያወረደው القرآن ጌታ አላህ ቁርአንን ለምን አወረደ ይላል። جواب መልስ፣ أنزل الله አላህ አወረደ القرآن ቁርአንን للعمل به በሱ ልንሰራበት። قال الله تعالى አላህም እንዲህ አለም፣ اتبعوا አለ ተከተሉ አለ፣ ما أنزل የተወረደውን፣ إليكم ወደ እናንተ የተወረደውን ተከተሉ፣ من ربكم ከጌታችሁ ዘንድ የተወረደውን የሆነውን ቁርአን ተከተሉ። ቁርአንና ሐዲስ በሱረቱ አዕራፍ ቁጥር 3 ላይ እንዲህ አላህ سبحانه وتعالى። وقال النبي صلى الله عليه وسلم የአላህ ነቢይም አሉ፣ اقرءوا القرآن አሉ ቁርአንን አንብቡ ቅሩ አሉ፣ واعملوا به በሱም ስሩበት፣ አውቆ ብቻ አይደለም ስሩበትም፣ ولا تكونوا እንዳትሆኑ፣ ولا تأكلوا به በቁርአን ደግሞ እንዳትበሉ፣ መሸጫ መነገጃ እንዳታደርጉት አሉ። صحيح ሐዲስ ሶሒህ ነው። ورواه أحمد ኢማሙ አሕመድ ዘግበውታል። سؤال ጥያቄ፣ ما حكم ብይኑ ምንድን ነው? العمل بالحديث በሐዲስ መስራት الصحيح ትክክለኛ በሆነ ሐዲስ መስራት ምንድን ነው ብይኑ ይላል። جواب መልስ፣ العمل بالحديث በሐዲስ መስራት الصحيح ሶሒህ በሆነ واجب ግዴታ ነው። لقوله تعالى ለአላህ سبحانه وتعالى ንግግር፣ وما آتاكم الرسول መልእክተኛው ይዘውላችሁ የመጡትን ነገር እኮ فخذوه ያዙ፣ وما نهاكم عنه መልእክተኛ ከከለከላችሁ ነገር ደግሞ فانتهوا ተከልከሉ። ይሄ አትተገብሩት፣ አትስሩት፣ አትተገብሩት ብለው ያሏችሁን ነገር ተከልከሉ። ከዛ አለ አላህ سبحانه وتعالى። وقال صلى الله عليه وسلم የአላህ ነቢይም አሉ፣ عليكم አደራችሁን አሉ፣ بسنتي በኔ ሱና ላይ አደራችሁን፣ وسنة الخلفاء الراشدين እንደዚሁም የኔ ምትኮችን الراشدين የተመሩ የሆኑትን الراشدين المهديين ቀናው መንገድ የተመሩ የሆኑትን የሶሃቦች መንገድ አደራችሁን፣ تمسكوا بها በሷም አጥብቃችሁ ያዙ አደራችሁን። የኔ መንገድና የሶሃቦች መንገድ የነሱ መንገድ በመከተል ላይ አደራችሁን تمسكوا بها አሉ። በሷ አጥብቃችሁ ያዙ። ሌላን አዲስ መጤ የሆነ ነገር ሌላን ነገር አትከተሉ አሉ። ورواه أحمد ኢማሙ አሕመድ ዘግበውታል። سؤال ጥያቄ ይላል፣ هل نستغيث እስቲጋሳ እናደርጋለን بالقرآن በቁርአን عن الحديث ከሐዲስ عن الحديث ከሐዲስም? جواب መልስ፣ لا نستغيث እስቲጋሳ አንጠብቅም بالقرآن በቁርአን عن الحديث ከሐዲስ። قال الله تعالى አላህ سبحانه وتعالى እንዳለው፣ وأنزلنا አወረድን إليك ወደ አንተ الذكر ዚክረ መገሰጫን لتبين ልታብራራ ዘንድ للناس ለሰዎች ما أنزل إليهم ወደ እነሱ የተብራራው የተወረደውን ቁርአን ልታብራራላቸው ዘንድ ነው ቁርአን ያወረድነው ይላል። እዚህ ጋር ቁርአን كلام الله ነው። ወደ ቁርአን ሳይሆን የምንሸሸው ወደ ቁርአን ያኔ ቁርአን كلام الله ነው። ስለዛ ወደ አላህ ነው የምንሸሸው ማለት ነው። በቁርአን እንተገብራለን እንሰራለን እንጂ ቁርአን ድረስልን ብለን እንትን አንልም ማለት ነው። ሐዲሱንም እናምንበታለን እንሰራበታለን፣ ግን ሁሉንም ፈጽሞ ጌታ አላህ ነው። ስለዛ ምን አለ እዚህ ጋር? لا نستغيث بالقرآن በቁርአን እስቲጋሳን አንጠብቅም። من الحديث ከሐዲስም لقوله تعالى ለአላህ ቃል ሲባል ምን አላህ سبحانه وتعالى وأنزلنا ወደ አንተ አወረድን እኮ መልእክተኛ وأنزلنا አወረድን إليك ወደ አንተ አወረድን መልእክተኛ ሆይ الذكر ዚክር መገሰጫን ማስታወሻ ማለት ነው። الذكر መገሰጫን ለባሪያዎች ይላል። لتبين ልታብራራ ዘንድ للناس ለሰዎች ما ነገር أنزل የተወረደውን إليهم ወደ እነሱ የተወረደውን ቁርአን ልታብራራላቸው ዘንድ ውስጡ ላይ ምን እንደሚል ልታብራራላቸው ዘንድ። هذا والله أعلم።